ሰላም እንደገና፣ እግዚአብሔር ስሙ ይባረክ። ይህ ክፍል 2 ነው። ሙስሊሞች የቀረበ ከሙስሊም ወገኖቻችን ለቀረቡ ጥያቄዎች መልስ እየሰጠን መጽሐፍ ቅዱስን እያየን ነው ያለ ነው። እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እያየን ያለ ነው በስላሴ መካከል ያለውን ግንኙነት፣ ስላሴ እንዴት እንደሆነ፣ እንዴት እንደሚሰራ፣ ክርስቶስ የአብ እንደሆነ፣ ክርስቶስ የአብ እንደሆነ፣ አብ የክርስቶስ እንደሆነ፣ መንፈስ ቅዱስ የክርስቶስ እንደሆነ፣ መንፈስ ቅዱስ የእግዚአብሔር እንደሆነ፣ እንደዚህ በቃ ይሄ ነው መጽሐፍ የሚያስተምረው፣ ይሄ ነው። አንድ ጥቅስ ይዘን መሄድ አደገኛ ነው፣ እንቅፋት ነው። ይጥለናል፣ ይሰብረናል፣ ይገለናል፣ ያጠፋናል፣ ይደመስሰናል፣ ለዘላለም በወደ እሳት ባህር ይጥለናል። አስተዋዮች ልንሆን ይገባል። እግዚአብሔር ስሙ ይባረክ። ቀጥላለሁ። መዝሙረ ዳዊት፣ መዝሙረ ዳዊት፣ አምላክ ሆይ፣ አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው። አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃንም ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባ። መዝሙር 45ን ቁጥር 6ና 7። ይህን ማን ነው የተናገረው? ዳዊት ነው። ነገር ግን በውስጥ ሆኖ እግዚአብሔር አብ እንደተናገረው ሌላ ቦታ እናያለን። እግዚአብሔር አብ እግዚአብሔር ወልድን ማን አለው? ኤሎሄ ብሎ ጠራው። ኪሰሃ ኤሎሂም ብሎ ጠራው። እግዚአብሔር አብ እግዚአብሔር ወልድን። ስለዚህ እዚህ ላይ ማን ነው አምላክ ሆይ ብሎ ጠራው? ማንን? ወልድን። ወልድን ማን? አብ። እንዴት እንዴ? አብ አምላክ አይደለ እንዴ? አብ እኮ አሁን ሙስሊሞች አንድ አምላክ ብለው ይናገራሉ። እንትን ላይ በተለይ መጽሐፍ ዘዳግም 4:6 ወይም 6:4 ላይ ምንድን ነው? እግዚአብሔር አምላክ አንድ አምላክ ነው። ሁልጊዜ የሚጠቅሱት ምን እንደሚጠቅሱ ባያውቁም እንኳን ባይረዱትም ሁልጊዜ ያንን ጥቅስ ይጠቅሱታል። ሁልጊዜ ነው የሚጠቅሱት እና ያውቁታል። አንደኛ መጥቀስ ብቻ አይደለም ወገኖቼ፣ መጥቀስ ብቻ አይደለም፣ መጥቀስ ብቻ አይደለም፣ መመልከት ያስፈልጋል። ምንድን ነው የሚለው? አማርኛው ምን ይላል? እንግሊዘኛው original ኡ ምን ይላል? ዕብራይስጡ ምን ይላል ብለን ልንመለከት ይገባል። እስራኤል ሆይ ስማ፣ ስማ፣ שמע ישראל፣ እስራኤል ሆይ ስማ፣ ስማ፣ שמע ישראל፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ይህ ሁልጊዜ እስራኤሎች በየቀኑ እንትን የሚሉት፣ እስራኤሎች ራሳቸው አያውቁትም። ግን ቃሉንን ስንመረምረው ምንድን ነው የሚናገረው? አምላካችን አንድ ነው። ሙስሊሞች ይህን ነው የሚሉት፣ አምላካችን አንድ ነው። ይሄ የስላሴ definition ነው። Definition ስለ እስራኤል ይህ አንድ አምላክ ነው ሲል ስለ ስላሴ ነው የሚያወራው። ስለ ስላሴ እንጂ ስለ አብ አይደለም። ምንድን ነው የሚለው? እንዲያውም እንዳለ እንትኑን ዕብራይስጡን አውጥቼ ላንብብላችሁና ምንድን ነው? Okay፣ እንዳለ እሱንን አውጥቼ ላንብብላችሁ። እንትን ከምለው ማለቴ ነው። እኔ ከራሴ ከምለው ዕብራይስጡ ራሱ ምን ይላል? שמע ישראל אדוני אלוהינו אדוני אחד። אדוני אלוהינו፣ אדוני אלוהינו። Deuteronomy, okay, ዱት 4 ነው፣ 6፣ I'm sorry፣ 6:4 ምንድን ነው የሚለው? 6:4 ምን ይላል? שמע ישראל יהוה אלוהינו። אדוני እነሱ ስለሚሉት የእነሱም ወደ እኔ ይመጣብኛል። יהוה אלוהינו። ኤሎሂም ማለት plural ነው፣ ብዙ ነው እንጂ singular አይደለም። አንድ አይደለም። ኤሎሂም ኤል ነው።
ወልድ ለአብ ሲጸልይ ኤላይ ኤላይ ኤሎሄይ ብሎ አይደለም የጠራው። ኤላይ ነጠላ ነው። ነጠላ ለአብ ነው የጸለየው። ጌታ መስቀል ላይ ሆኖ ለአብ አባት ሆይ ብሎ ሲጸልይ ኤላይ ኤላይ ለማ ሰበቅታኒ። እዚህ ግን ምንድን ነው የሚለው? የሆቫ ኤሎሄኑ፣ ኤሎሂም ነው የሚለው። አንድ ነው፣ የሆቫ ኤሎሂም አንድ ነው ብሎ ነው የሚለው እንጂ አማርኛው እንደሚለው አይደለም። ትርጉሙ እንደዛ አይደለም። እንዴት ነው የምንረዳው ወገኖች? ስለዚህ ማስተዋል ያስፈልጋል። እንዲሁ ዝም ብለን ማለት አይደለም። አንድ ነገር ወስደን የፈለግነውን መናገር አይደለም። ማስተዋል ያስፈልጋል። ስለዚህ እግዚአብሔርን ያየ እንደሆን አብም ለወልድ ምን ብሎ ጸለየ? አምላኬ ብሎ ጸለየ። አብ ስለ ወልድ አምላኬ ይለዋል። ይህንን የምናገኘው ደግሞ ዕብራውያን 1:8ና እስከ 11። ስለ ልጁ ግን ይላል። ስለ ልጁ ግን፣ ስለማን? ስለ ወልድ። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥት በትር የቅንነት በትር ነው። አብ ወልድን አምላክ ሆይ ብሎ ጠራው። አብ ወልድን አምላክ ሆይ ብሎ ጠራው። ይህንን ታዲያ ምን ትለዋለህ? ይህን አይተዋል ነው? ኢየሱስ እኮ አምላክ አለኝ ካለ ይሄ ነው። No፣ ሌላውንም ማየት አለባችሁ። ሌላውንም ማየት፣ ሌላውንም ክፍል ማየት፣ ማውጣት፣ ማውረድ፣ መጽሐፍ ምንድን ነው የሚለው ነው እንጂ አንድ ጥቅስማ ቃል ይገላል፣ ቃል ይገላል የሚለው ለዛ ነው። አንድ ጥቅስ አንድ ቃል ይዘህ የምትሄድ ከሆነ ትሞታለህ። ስለዚህ ማስተዋል ያስፈልጋል። ማስተዋል ያስፈልጋል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥት በትር የቅንነት በትር ነው። ጽድቅን ወደድክ አመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ፣ ደግሞ ምን አለው? ጌታ ሆይ፣ አምላክ ሆይ አለው። ጌታ ሆይ አለው። ኧረ ኢየሱስ ጌታ ነው ወይ? እንዴታ! እንዴታ! ኢየሱስ ጌታ ነው። ጌታ ነው። ጌታ ሆይ፣ ማን ነው ይህን የሚለው? አብ ወልድን ለወልድ ስለ ልጁ እንዲህ ብሎ መሰከረ ይላል። ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮች የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ፣ ሁሉም እንደ ልብስ ያረጃሉ ብሎ ስለ ልጁ ምስክር ሰጠ። ልጁ ታላቅ ነው። አብ ስለ መዝሙርን ጠቅሶ ነው ሐዋርያ ጳውሎስ እዚህ ላይ በእግዚአብሔር መንፈስ ተነድቶ በእግዚአብሔር በገለጸለት የሚናገረው። ስለዚህ አብም ወልድን አምላክ ሆይ ብሎታል፣ ጌታ ሆይ ብሎታል። ወልድ ደግሞ አብን ጌታ ሆይ አምላክ ሆይ ብሎታል። አንዱ ሌላውን አምላክ ሆይ ብሎ መጠራት የእሱን አምላክነት አያስወስድበትም። አንዱ ሌላውን ያከብራል። ምን ያለ ግንኙነት እንዳላቸው ያሳያል እንጂ የሚቃረን አይደለም። የሚቃረነው ለሰዎች ነው። ለማያስተውሉ፣ ለማይረዱ፣ ለእኛ ለሰዎች ትልቅ ችግርን ይፈጥርብናል። ስለዚህ ስለ ልጁ እንደዛ ብሎ ይናገራል ይላል። ሌላ ቦታ ላይ ምሳሌ 22፣ ማቴዎስ 22 ላይ ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። ኢየሱስ ጠየቃቸው፣ ጥያቄ አቀረበ። ልክ ሌሎች ሙስሊሞች ሌሎችም እንደሚሉት ልክ ይህን ጥያቄ አቀረበላቸው። አውቆ ነው ጌታ ኢየሱስ የልባቸውን እንትን ስለሚያውቅ ነው የጠየቃቸው። ኢየሱስ ግን ክርስቶስ የማን ነው ልጅ አላቸው። የዳዊት ልጅ ነዋ። አረ ነው እንዴ? የዳዊት ልጅ ተብሎ ተጠርቷል። አዎ የዳዊት ልጅ ነው። የዳዊት ልጅ ነው። ግን መንፈሳዊ ዋናው ልጅነቱ የማን ነው? የዳዊት ልጅ ተብሎ የተጠራበት ምክንያት አለው። ወንድሞቼ ብሎ የጠራበት ምክንያት አለው። ያ ሁሉ መረዳት አለብን። ያ ራሱ ጥናት ያስፈልገዋል። ነገር ግን የዳዊት ልጅ የተባለው ለምንድን ነው?
ብለን ወደፊት እሱን እናጠናለን። ወይም ደግሞ እስካሁን ያደረግነውን ጥናት ተመልከቱ። እዚህ ላይ ግን ምንድን ነው? ክርስቶስ ጠየቃቸው። የማን ነው ልጅ አሉት። የዳዊት ልጅ ነዋ። አውቀዋላ። እነዚህ አጥንተው ሲያነቡ ነው፣ ሲያነበንቡ ስለሚኖሩ ነው። ግን እውቀት የላቸውም። ምንም እውቀት ጥበብ አልነበራቸው። እንዲሁ ማነብነብ ማነብነብ ማነብነብ። ልክ አዶናይ ኤሎሄኑ የሆቫ ኤሎሄኑ የሆቫ አሃድ ሽማ እስራኤል ያችን ነው የሚያውቁ። እንደዛ ማነብነብ ነው። ውስጥ ምን አለ አያዩትም። No, no አትይ፣ ዝም ብለህ በል ነው ነገር። እግዚአብሔር ደግሞ መርምሩ ፈትሹ ነው። ቀንም ስትተኛም ስትተነሳም አጥናው፣ መርምረው፣ መርምረው መጽሐፍን ነው የሚለው። ስለዚህ የዳዊት ልጅ ነው አሉ። እሱ ደግሞ ምን አላቸው? እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? በመንፈስ ተመልከቱ። ታዲያ እንዴት በመንፈስ ይሄ እንዴት የዳዊት ልጅ ጌታ እንዴት በመንፈስ ተነድቶ፣ በመንፈስ ቅዱስ ተነድቶ ክርስቶስን ጌታዬ እንዴት ብሎ ጠራው? ጌታ ጌታዬን። ጌታ ማን? አብ። ጌታዬን ማንን? ኢየሱስን። ሁለት ጌታዎች፣ አብ ኢየሱስን። ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ፣ ግዛ፣ እኔ ጋር ግዛ እስካከብር ድረስ። ለምን? አብ ወልድን ያከብራል። ክብሩ ለእግዚአብሔር አብ ነው። ክብር ለእግዚአብሔር ወልድ ነው። ክብር ለእግዚአብሔር መንፈስ ቅዱስ ነው። ክብሩም ለስላሴ ነው። ለአንድ አምላክ ነው፣ ለእግዚአብሔር ነው። አዶናይ አንድ ለአንዱ አምላካችን ክብሩ ለሱ ነው። ስለዚህ ምን አለ? ታዲያ እንዴት ነው አሉ። ምን አሉት? ምን አላቸው? እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ጠራው አሉ ብሎ ጠየቃቸው። አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። አልነበረም፣ አሁንም የለም፣ ወደፊትም የለም። ከአይሁድ ዘንድ ቢጠየቅ ይህን የሚመልስ የለም። ከእስልምና ዘንድ የሚጠየቅ ይህን የሚመልስ የለም። ክርስቶስን ከሚክድ ሁሉ ለሚክድ ቢጠየቅ ማንም ሊመልሰው የማይችል ነው። ይህን ማንም ሊመልሰው አይችልም። ሌላውን ነው በቃ ይሄ ብሎ ሌላ ሌላውን ወስዶ እንትን ማለት ነው መናገር እንጂ ይህንንን መልስ ሊሰጡ አይችሉም፣ አይችሉም። ምክንያቱም እግዚአብሔር የሚናገረው ስለ ክርስቶስ ነው፣ ስለ ክርስቶስ ነው። ዕብራውያንም ራሱ እንኳን ዕብራውያን 1:8 ላይ ያነበብኩትን ስለ እግዚአብሔር ነው የሚለው። ሌላ አማርኛው ወይም እንግሊዘኛው እንትን የለ። Θρόνος δ' τὸν υἱὸν አማርኛው ትንሽ እንትን ይላል። ὁ Θεός ብሎ ይጠራዋል። ὁ Θεός ዙፋንህ ὁ Θεός፣ ὁ Θεός ማለት እግዚአብሔር ሆይ። ማን ነው ይህን የሚለው? እግዚአብሔር ለእግዚአብሔር፣ እግዚአብሔር አብ ለእግዚአብሔር ወልድ። Θρόνο δ' τὸν υἱὸν θρόνος ὁ Θεός τεῖς τῶν αἰώνιον τοὺς αἰῶνας። ከዘላለም እስከ ዘላለም ነው። ዙፋንህ ከዘላለም እስከ ዘላለም ነው። ራቅ ስላለ ትንሽ ግሪኩ ደግሞ እንደሌላው ጎልቶ የሚታይ አይደለም። ለዛ ነው ይቅርታ፣ ኢየሱስ ጌታ ነው። ያ አሁን ይታያል። እና ὁ Θεός፣ Θεός ማለት God ማለት ነው። God እግዚአብሔር ማለት ነው እንጂ ሌላ ወይም አማልክት ወይም እጥር ያለ ወይም ሌሎች እንደሚሉት እንስ ያለ ነገር አይደለም። እግዚአብሔር አብ ለእግዚአብሔር ወልድ የተናገረበትን በግሪኩ ነው የሚናገረው። ስለ ልጁ ግን πρὸς δὲ τὸν υἱόν፣ ስለ ልጁ ግን υἱόν፣ υἱός ተኡ የእግዚአብሔር ልጅ፣ ሁያ ተኡ የእግዚአብሔር ልጅ፣ ተኡ ሃ ትሮኖስ ሱ ሃ ተአስ ኤስ ቶን አዮኒዮን ቶስ አዮናስ፣ ከዘላለም እስከ ዘላለም ዙፋን ብሎ እግዚአብሔር። ተመልሼ የመጣሁበት ለምንድን ነው? ቃሉ እንደ አምላክ የሚለው አማርኛው አምላክ ማለት ሌላ ነው ሊል ስለሚችል ነው። ግን የሚናገረው ስለ ክርስቶስ ነው። ስለ ጌታ፣ ስለ አብና ስለ ክርስቶስ። ስለዚህ ይህንን ጥያቄ ስለ ክርስቶስ የቀረበውን ጌታ ኢየሱስ የጠየቀውን ማንም ሊመልሱት አልቻሉም። እስከ ዛሬም አልቻሉም፣ ወደፊትም አይችሉም። ይህንን መመለስ የሚችሉ እግዚአብሔር ቃል የተገለጠላቸው ያወቁ የተረዱ ናቸው። እኛ ነን ይህን መመለስ ምንችለው። የእግዚአብሔር ቃል የበራልን፣ እግዚአብሔር መንፈሳችን አብርቶ ቃልን በውስጣችን ያስቀመጠ መረዳትን የሰጠን ማወቅ እንችላለን ማን ለምን እንደሚናገር። ሌላው ግን መልስ አለህ ወይ ቢባል አይ የለኝም፣ አረ ነው ብቻ ግን እዚህ ላይ እንዲህ እንዲህ ይላል፣ ክርስቶስ አምላክ አይደለም። እዚህ ላይ እንዲህ የሚለውሳ እሱን አትጠይቀኝ፣ እሱን አትጠይቀኝ። እንደዛ አይደለም። የተሸረፈ እውቀት ይሸርፋል፣ ለዘላለም ይሸርፋል። አሁንም ለማንም ይሁን የምናገረው የተሸረፈ እውቀት የተሸረፈ ነው፣ ይሸርፋል፣ ነፍስን ይሸርፋል። ጎደሎ የሆነ እውቀት ከያዝነው ሙሉውን ነው የምንይዘው፣ ካልያዝነው ጭራሽ መተው ነው እንጂ አንድ ጥቅስና ሁለት ጥቅስ ብድግ ማድረግ ለእኛ ጉዳት ያመጣብናል። ትልቅ ጉዳት አለው። መጽሐፍ የሚናገረው እንደዛ ነው። ስለዚህ ኢየሱስ እግዚአብሔር ጌታው ጌታ ጌታዬን አለው፣ የእግርህ መረገጫ እስኪሆን ጠላቶችህ ና በቀኜ ተቀመጥ አለው። ማንም በእግዚአብሔር ቀኝ የተቀመጠ የለም፣ ክርስቶስ ብቻ ነው። ወንበር አለ፣ የፍርድ ወንበር፣ እዛ ላይ የተቀመጠ ንጉሥ የሆነው ኢየሱስ እንጂ ሌላ ማንም የለም። አብሮት ያለ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ነው። ስለዚህ ከሰው የለም፣ ከሰው የለም ብል ይሻለኛል። ያ ይህንን እንግዲህ ቅድም እንትን ያልኩት መዝሙር ጌታ ጌታዬን ለሚለው ጌታ ራሱ ጥቅስ የጠቀሰው መዝሙር 110 ቁጥር 1 እና 2 ነው። 1 እና 3፣ ከ1 እስከ 3። መዝሙር 110 ቁጥር 1 እስከ 3። እግዚአብሔርም ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም እስከ መካከል ግዛ። ጠላቶችህን ሁሉ ይገዛል ኢየሱስ። ካንተ ጋር ቀድሞ በኃይልህ ቀኝ በቅዱሳን ብርሃን በአጥቢያ ኮከብ፣ ከአጥቢያ ኮከብ አስቀድመህ ከሆድ ወለድሁ። አስቀድሞ ዓለም ሳይፈጠር ነው የተወለደው የሚለው። ለምንድን ነው የተወለደው? እኛ ተወለድን፣ በእግዚአብሔር መንፈስ ተወለድን ማለት እንዴት ተወለድና? እናት አለን የተወለድን በመንፈስ ተወለድን። ኢየሱስም እንደዛ ነው። ይህን ነው የሚለው። የእኛ በኩር ይሆን ዘንድ የእግዚአብሔር ቤተሰቦች እንሆን ዘንድ እሱ በኩራችን ሆኖ እኛም በሱ በቃ ወንድማችን አባታችን፣ እኛ ደግሞ ከታች ተከትለን የእግዚአብሔር ቤተሰቦች ሆን። ያ ነው አሰራሩ፣ እንደዛ ነው የሚናገረው። እግዚአብሔር ስሙ ይባረክ። ስለዚህ በክርስቶስ በሰማያዊ ስፍራ ይሄ ነው እንግዲህ። ይሄ ለዚህ ጥያቄ መልሱ ይህን ይመስላል። መጽሐፍን ስንመለከት፣ መጽሐፍን ስንመረምር ኢየሱስ ተላኪ ነው፣ ተላኪ ነው። ኢየሱስ ላኪ ነው። ማንን ላከ? እኛን። ማንን ላከ? መንፈስ ቅዱስን። መንፈስን እልክላችኋለሁ። አብ መንፈስን ይልክላችኋል። መንፈስን እኔም እልክላችኋለሁ። አብ ይልክላችኋል፣ እኔ መንፈስን እልክላችኋለሁ።
ይህ ነው። ኢየሱስ ተላከ፣ ላከ። ማንን? መንፈስ ቅዱስን። እንዴት? አሰራሩ እንደዚህ ነው። አብ አስፈጻሚ ሆኖ ወልድ፣ ክርስቶስ፣ መንፈስ ቅዱስ መጥተው እኛንን ለማዳን ይህን ስራ ሰሩ። ይህ ማለት ግን እነሱ ያንሳሉ፣ እነሱ መንፈስ ቅዱስና ክርስቶስ ከአብ ያንሳሉ ማለት አይደለም። መጽሐፍን ስንመረምር እንደዛ ነው። ከእግዚአብሔር ከአብ ጋር መስተካከልን እንደ መቀማት አልቆጠረውም ነው የሚለው። ተስተካክሎ ሳለ፣ በእግዚአብሔር ተስተካክሎ ሲኖር፣ ከአብ ጋር ተስተካክሎ ሲኖር፣ ወደኛ እኛን መጥቶ ለማዳን ተልኮ ሲመጣ ግን እንደ መቀማት አልቆጠረውም። ሰዎች ግን ይህን እንደ መቀማት፣ ለክርስቶስ ሰው ሆነ፣ ኧረ እባክህ ወደቀ፣ ምን አለ? Well፣ እሱ አልቆጠረውም። ለምን? እኛን ያድን ዘንድ ፍቃዱ በመሆኑ፣ የምሕረት አምላክ በመሆኑ፣ የቸርነት አምላክ በመሆኑ፣ የበጎነት አምላክ በመሆኑ፣ የፍቅር አምላክ በመሆኑ። ክርስቶስ የፍቅር አምላክ እንጂ የጦርነት የሰይፍ አምላክ አይደለም። ፍቅር ነው። ጌታ ኢየሱስ ፍቅር ነው። እግዚአብሔር ስሙ ይባረክ። ወደ ክፍል 2 እንሄዳለን። ሶስተኛው ክፍል ሁለተኛውን ጥያቄ በሚቀጥለው መልሳለሁ፣ ጊዜ ይወስዳልና